ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናል ተከታታይ ሰላማችሁ ይብዛልኝ በያላችሁበት ውዶቼ። እኔ ማለት ነው እኔ የምናገረው ነገር አንድ ቀን መሬት ላይ ጣብ ብሎ አያውቅም። ጣብ በተግባር ደግሞ ስለሚያሳየኝ ብዙ ጊዜ አብዛኞቹ የብሩክን ፎቶ የተሸከሙት አፍቃሪዎቹ ናቸው፣ እውነት የሚያፈቅሩት ናቸው ምናምን ነገር ስል አድናቂ ናቸው ብለው የተከራከሩ ሰዎች ነበሩ። ቃል ለምን እንደዛ ልሽ ዛሬ ልትሉ ትችላላችሁ። ያው የሀይሚ ቀብራራ ሸበለው ቡራ ማለት ነው። ማታ TikTok live ላይ ትናንትና መጥቶ ነበረ። So ሀይሚዬ ግን ያው ጠፍታለች። እንዴ የሀይሚዬ ነገር እውነት አስጨነቀኝ። ለምን እንደው ታውቃላችሁ? ቡራና ሀይሚ የተለያየ ክለብ ነው የሚደግፉት በኳስ ማለት ነው። ምን እነዚህ ሰዎች ነገር መጥፋት እንትን በጣም ያሳስባል። እና ይሄ check ይደረግልን። ለምን ያው ቡራ ብቻ ነው ማታ live ላይ የመጣው። So ግን ዛሬ አብረው የሚመጡ ይሆናል። ሀይሚዬ ግን ተናፍቀሻል፣ ብቅ በይ የኔ ቅማም። ወደ ዋናው ወደ ገደለው ወደ መጣውበት ሊሄድ ያው የሀይሚዬ ነገር አይሆንልኝም። ለዛ ነው ትናንትና ቡራ live ላይ በነበረበት ሰዓት ሶስት ነው ምናምን ከዛም በላይ ሊሆን ይችላል። እኔ እንደዛ ይቻለኝ እና እኔ ያየሁትኝ ተልኮልኝ ነው ቪዲዮ ማለት ነው፣ እንደዚ record የተደረገ እንጂ እኔ ቡራ live ላይ እንደነበረ እኔ live ላይ አልተገኘሁኝ። እኔ ውሸት አላቅም፣ ግን record የተደረገ ምናምን እንደዚህ game ሲጫወት ምናምን አብሮት እንትን የሆነ ከዚህ በፊት ትልቅ game አብሮት የተጫወተ ልጅ አልነበረ? ከእነሱ ከነዳኒ ምናምን ጋር ከዳኒ ጓደኞች ጋር ነው game የተጫወተው። እንደዛ እንደተጫወተ ተልኮልኛል። ግን እዚ ጋር ልለጥፈው ነበረ፣ የሆነ ድምፅ ስላለው መለጠፍ አልቻልኩኝም። So ዛሬ ተነጋ ነው ያዩትኝ። እዛ ላይ comment ላይ ቡቡዬ አፍቃሪ ነኝ፣ ቡቡዬ በአንተ ፍቅር ምናምን ነገር no ቡራ ብሩክ ምናምን ነገር እያሉ የእሱን ፎቶ ነው የተሸከሙት። የሆነ ድራማ ሲጀመር ሀይሚን የሚሰድቧት ያለ አንድ ምክንያት አይደለም። እግዚአብሔርን ቡራን ስለሚያፈቅሩትና ስለሚያፈቅሩት ከሱ በሰበባ ሰበቡ እንድትርቅ ስለሚፈልጉ ነው የሚሰድቧት። በጣም በግልጥ ነው የተረዳሁትኝ። እኔ የምለው ቡሩክን ስልክ ላይ ነው የምታውቁት። ብሩክ ደግሞ ሀይሚን የሚያውቃት በአካል ነው፣ አጠገቡ ያለች ሴት ናት። ለምንድን ነው የማታገኙትን ወንድ የምታፈቅሩት? ጭራሽ ሀይሚ በሌለችበት ፍቅራችሁን ገለጣችሁ አይደለ? ሀይሚ በአጠገቡ እኮ ላትሆን ትችላለች በዛን ሰዓት ማለት ነው። ግን እኮ ልቡ ውስጥ ያለችው እሷ ናት። እናንተ እኮ ላም አለኝ በሰማይ ወተቷን የማላይ በቃ እንትን በተስፋ ዓለም የምትኖሩ ቅናያሞች ናችሁ። So የሆነ ድራማ ሲጀመር ብሩክን እኛ ስንናገረው እናንተ ወቃሽ ልትሆኑ አትችሉም። እኛ ብሩክን የምንናገረው እንኳን ሴት ይዞ መጥቶ ከሀይሚ እንዲርቅብን ስለማንፈልግ የሀይሚ እንዲሆንልን ስለምንፈልግ ነው። እናንተ ግን ሀይሚን የምትናገሯት ብሩክን ስለምትፈልጉት ነው። በአጭር አማርኛ ቅንቅናሞች ተናገራችሁ እኮ እንደምትፈልጉት ፍቅራችሁን እኮ ገለጣችሁ። አፍቃሪ ነኝ፣ ፍቅር አለብኝ፣ ፈለጠኝ፣ ቆረጠኝ ምናምን ብላችሁ እኮ ተናገራችሁ እኮ comment ላይ ተልከሰከሳችሁ፣ ጻፋችሁ እኮ የውስጣችሁን ፍላጎታችሁን ተነፈሳችሁ። ስለዚህ ብዙም መንጫጨት አያስፈልግም እንዴ። ሆ ቡራን የመሰለ ሸበላ አይናፋር ወንድ አግኝታችሁ ነው እንዴ እናንተ? ሌላም ብታገኙ እኮ ትለቅማላችሁ። አስመሳይ ወዳጅ ነን እህት ነኝ ይላሉ። እህት ድንቄም እህት ድንቄም እህት ማለት ነው። እኔን እህት ያደርገኝ የምር። እንደውም እናንተ እንደዚህ እኛን እንትን ትላላችሁ እንጂ ትክክለኛ እህቶችማ እኛ ነን ለሱ የምር። ምክንያቱም እኛ የሚያስደስተን ከሀይሚ ጋር መሆኑ ነው። እናንተ ደግሞ የሚያስደስታችሁ በጋራ አፍቅራችሁ ልክ ተቦጫጭቃችሁ የግል ለማድረግ ነው ምናምን ጥረታችሁ ማለት ነው። ግን በቃ እንትና ታሳፍራላችሁ። የእሱን ፎቶ ተሸክማችሁ ምናምን የሀይሚም የቡራም ወዳጅ መስላችሁ ምናምን ነገር። አሁን የሀይሚን ፎቶ እኛ ስንለጥፍ የእሷ ፎቶ profile ላይ ምናምን ነገር እንደዚህ ያደረጉ ልጆችን ስታዩ ያማችኋል። በቃ ትናደዳላችሁ ምናምን ነገር ደስተኛ አትሆኑም።
ያ ስለተደረገ ልክ የቡራ ጥላቻ ያለባቸው ይመስላችኋል እነዛ ልጆች ማለት ነው። በጣም ተሳስታችኋል። እናንተ ናችሁ የብሩክን ፎቶ ተሸክማችሁ ሀይሚን የምትጠሏት ብሩክን ስለምትፈልጉት። ቅናያ ከራሳችሁ አንደበት እኮ ፍቅራችሁን ገለጣችሁ። ደግሞ እኮ እኛ እኮ ሰላም አስከባሪ እኮ ነን። እኔ ውዶች አንድ ቀን የተናገርኩት መሬት ወድቆ አያውቅም ክርስቶስን። ባለፈው የሆነ አፍቃሪው የሆነች አፍቃሪው ምናምን ኢትዮጵያ ገብታ ምናምን ብዬ አውርቻችሁ ነበራ። የእሱን ፎቶ መልሳ profile አድርጋለች፣ private ያደረገችውን ቪዲዮ አውጥታለች ምናምን ልንገራችሁ ብዬ ነው ውዶቼ። ያ ቪዲዮ ምናምን ነገር አፈረች። ያ ቪዲዮ ምናምን ነገር ስንሰራ TikTok ም ሰርተን ነበር እኔና ጓደኛዬ። በቃ ይሄ እንዲነቃብኝ አልፈልግም፣ ማስነቃት የለብኝም ምናምን ነገር አልተሳካልኝም፣ ግን መገርጣት የለብኝም እኔ ምናምን ብላ ጥቁሯን ምናምን አነሳስታ ከ profile ሏ የእሱን ፎቶ ገጭ አደረገች ምናምን። በፍቅር የተንገላተዋቸዋ ሴት ማለት ነው። እናንተም ያው እንዳታስቡት አሁን ስልክ ላይ ተቀምጣችሁ አፈቅራለሁ ምናምን ብላችሁ ፍቅራችሁን ገልጣችሁ ኢትዮጵያ ገብታችሁ አንተን ብቻ ነው ማግኘት የምፈልገው ሀይሚን ማግኘት ብላችሁ no no ከሀይሚዎቹ የሚሆን ነገር የለም ብላችሁ ስትባሉ ቁጭ ብላችሁ ነጠላ ዘቅዝቃችሁ ለቅሶ እንዳትውሉ፣ ነጠላ ዘቅዝቃችሁ ለቅሶ እንዳትውሉ። ለማንኛውም የራሳችሁን ከበደን ብትፈልጉ ይሻላችኋል። አንድ ዛቢያ ገንጥል በሰው ፍቅረኛ ላይ አትንጠልጠሉ። ጥሩ አይደለም። እንደዚህ ፍቅርህ ፈለጠኝ ቆረጠኝ አፈቅርሃለሁ እኔ እኮ ልነግርህ ብዬ ፈርቼ ነው ምናምን ነገር እንደዛ እያላችሁ በተስፋ ዓለም አትኖሩ የማታገኙትን ወንድ። ቡራ ግን ይመችክ። የምሬ ነው። ጨረቃ family ዎች በጣም ደስ ስላላችሁ የምር በቃ ቡራንና ሀይሚን በሄዱበት ስለምታስከብሯቸው፣ like support ስለምታደርጓቸው ምናምን እኔ ሁሌ ነው የምኮራባችሁ ያለ አንድነታችሁ እግዚአብሔርን ነው የምላችሁና አታስመስሉም። በቃ ሌለ በትክክል በትክክል ሳታስመስሉ ቡራንም ሀይሚን የምትወዷቸው support የምታደርጓቸው የእነሱን ለውጥ የእነሱን ስኬት የሆነ subscribe ሲቀንስ ለምን፣ እይታ ሲቀንስ ለምን የምትሉ የምትጨነቁ ምርጥ እህቶች አላችሁ። እኔ ለእናንተ ትልቅ ክብር አለኝ። ትልቅ ክብር ማለት ነው። በዛው ደግሞ ተቃራኒ ሴት ሆናችሁ ሀይሚ ላይ እንትን የምትሉ ደግሞ እናንተ ማለት ነው ሁለቱም እግራችሁ ይሰበር፣ አፍቃሪ ልባችሁ ይሰበር። አሜን በሉ። እኔ ለእናንተ ጥሩ አመለካከት አይኖረኝም። ምክንያቱም ለሀይሚ መጥፎ ነገር የሚያስብ ሰው ጥሩ አመለካከት አይኖረኝም። ይቅርታ፣ ሴት ሆኖ ለዛውም ሴት ላይ ማለት ነው። I'm sorry እኔ ለንግግሬ ውዶቼ ትረዱኛላችሁ፣ የምትረዱኝ so በአደባባይ ፍቅራችሁን ገልጣችኋል። ነገር ግን ፍቅራችሁ ታሳቢነት እንዳላደረገ ልነግራችሁ እወዳለሁ። በዛ አጋጣሚ ማንም እንዳልሰማችሁ ብትጮሁ ስትጮሁ ብትውሉ ሙዚቃ ያለ ቦታው ምንድን ነው? ፍቅር ያለ ቦታው አዳማጭ የሌለው ሙዚቃ ነው እንደሚባለው ሆኖ ይቀራል የእናንተ ፍቅር ለማለት ፈልጋለሁ።